የአውሮፓ ቻምፒዮንስ ሊግ ጨዋታዎች ቅኝትና የማንቸስተር ዩናይትድ ጉዳይ። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንደምን አላችሁ? ፉትቦል ማዕድ በአውሮፓ ቻምፒየንስ ሊግ የረቡዕ ምሽት ጨዋታዎች እንዲሁም የሐሙስ ምሽት ጨዋታዎች ቅኝትና የማንቸስተር ዩናይትድ ትርፍና ኪሳራን ሊያስቃኛችሁ እነሆ ወደ እናንተ መጥቷል። አብሮነታችሁ አይለየን። አሁን ወደ ዝርዝር ጉዳዮቹ እናልፋለን። ቼልሲ በባየር ሙኒክ ሲሸነፍ ሊቨርፑል አትሌቲኮን አሸንፏል። በአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታ ቼልሲ በባየር ሙኒክ 3-1 ተሸንፏል። በአሊያንዝ አሬና በተደረገው ጨዋታ ሃሪ ኬን በጨዋታና በፍጹም ቅጣት ምት ሁለት ግቦችን ሲያስቆጥር ትሬቨር ቻሎባህ በራሱ መረብ ላይ ሶስተኛዋን ግብ አስገኝቷል። ኮል ፓልመር በቼልሲ መለያ 100ኛ ጨዋታውን ባደረገበት ምሽት የሰማያዊ ለባሾቹን ብቸኛ ግብ አስቆጥሯል። የባየር ሙኒኩ ግብ ጠባቂ ማኑኤል ኑየር በቻምፒየንስ ሊጉ 100ኛ ድሉ ሆኖ ተመዝግቦለታል። አሌክዛንደር አይዛክ ለመጀመሪያ ጊዜ ቋሚ ሆኖ በተሰለፈበት የሊቨርፑል አትሌቲኮ ማድሪድ ጨዋታ ደግሞ ባለቀ ሰዓት ሊቨርፑል ባስቆጠራት ግብ 3-2 አሸንፏል። በአንፊልድ በተደረገው ጨዋታ አንድሬው ሮበርትሰን፣ ሞሐመድ ሳላህ እና ቨርጅል ቫንዳይክ ባለቀ ሰዓት የሊቨርፑልን ግቦች አስቆጥረዋል። ሊቨርፑል ያለፉትን አምስት ጨዋታዎች አሸንፎ የወጣው በመጨረሻዎቹ 10 ደቂቃዎች ባስቆጠራቸው ግቦች ነው። ማርከስ ሎሬንቶ ደግሞ ሁለቱንም የአትሌቲኮ ግቦች ያስቆጠረ ተጫዋች ሆኗል። በሌሎች ጨዋታዎች ፒኤስጂ አታላንታን 4-0 አሸንፏል። ማርኪኒዮስ፣ ኪቫቻ ክቫራትስኬሊያ፣ ኑኖ ሜንዴዝ እና ጎንካሎ ራሞስ ግቦቹን አስቆጥረዋል። ኢንተር ሚላንን በማርከስ ቱራም ሁለት ግቦች አያክስ አምስተርዳምን 2-0 አሸንፈዋል። አሁን ደግሞ ወደ ሐሙስ ምሽት የአውሮፓ ቻምፒየንስ ሊግ ጨዋታዎች እናልፋለን። ዴብሮይነን ወደ ኢትሃድ ይዞ የመጣውን ጉዞ እንመለከታለን። የቀድሞ የማንቸስተር ሲቲ ተጫዋች ኬቨን ደብሮይነ ዛሬ ምሽት በኢትሃድ ስታዲየም የቀድሞ ቡድኑ በተቃራኒ የሚገጥምበት ጨዋታ ይጠበቃል። ማንቸስተር ሲቲ ዛሬ ምሽት 4 ሰዓት ላይ በሜዳው ኢትሃድ የአዲሱን የውድድር ዓመት የአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታ ከናፖሊ ጋር ያደርጋል። በ2024/25 የውድድር ዓመት ከውድድሩ በጊዜ የተሰናበተው ማንቸስተር ሲቲ በዚህ የውድድር ዓመት የበርካታ ተጫዋቾቹን ግልጋሎት በጉዳት ምክንያት አያገኝም። ቡድኑ ባለፈው የውድድር ዓመት በቻምፒየንስ ሊግ ብቻ ሳይሆን በሊጉም የተጠበቀውን ያህል ጥሩ ጊዜ አለማሳለፉ ይታወቃል። በአዲስ የውድድር ዘመን በሊጉ ወጥ ብቃት ማሳየት ያልቻለው ማንቸስተር ሲቲ በሳምንቱ መጨረሻ የከተማ ተቀናቃኙ ላይ ያገኘው ድል በቻምፒየንስ ሊጉ ለማስቀጠል ይፋለማል ተብሎም ይጠበቃል። በአሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ በ2022/23 የውድድር ዘመን የአውሮፓ ቻምፒየንስ ሊግ ዋንጫን ማሳካቱ ይታወሳል። በወቅቱ ውሃ ሰማያዊዎቹ ይህንን ክብር ሲጎናጸፉ የስብስቡ አካል የነበረው ቤልጅየማዊው የመሃል ሜዳ ተጫዋች ኬቨን ደብሮይነ ዛሬ በተቃራኒ የቀድሞ ቡድኑን የሚገጥም ይሆናል። የቀድሞ የቡድኑ ተቃራኒ የሚገጥመው ዴብሮይነ ከማንቸስተር ሲቲ ጋር የአውሮፓ ቻምፒየንስ ሊግ እና ፕሪምየር ሊግን ጨምሮ የተለያዩ ዋንጫዎችን ማሳካት ችሏል። በክረምቱ ተጫዋቾች ዝውውር መስኮት የጣሊያኑን ክለብ ናፖሊን የተቀላቀለው ኬቨን ደብሮይነ ጥሩ ጅማሮ ላይ ይገኛል። ኬቨን ደብሮይነ በዚህ ውድድር ዓመት ለናፖሊ ባደረጋቸው ሶስት የጣሊያን ሴሪ ጨዋታዎች ሁለት ጎሎችን አስቆጥሯል። ተጋጣሚው ናፖሊ በዚህ ውድድር ዓመት በሴሪኤ ያደረጋቸውን ሶስት ጨዋታዎች በማሸነፍ ሊጉን እየመራ ሲሆን ይህንን አሸናፊነቱን በቻምፒየንስ ሊግ ለማስቀጠል ብርቱ ፉክክር እንደሚያደርግም ይጠበቃል። ናፖሊ በ2024/25 የውድድር ዓመት የስኩዲቶ ባለ ክብር ቢሆንም በአውሮፓ ቻምፒየንስ ሊግ መድረክ ግን ብዙ ርቀት መጓዝ እንዳልቻለ ይታወሳል። ሁለቱ ተጋጣሚዎች ከዚህ ቀደም ባደረጓቸው አራት የአውሮፓ ቻምፒየንስ ሊግ ጨዋታዎች ማንቸስተር ሲቲ ሁለቱን ሲያሸንፍ በአንዱ ናፖሊ ድል ሲቀነው ቀሪውን አንድ ጨዋታ ደግሞ አቻ ተለያይተዋል። በተመሳሳይ ምሽት 4 ሰዓት ላይ ባርሴሎና ወደ እንግሊዝ በማቅናት ከኒውካስል ዩናይትድ ጋር ጨዋታውን ያደርጋል። በ2024/25 የውድድር ዘመን በአውሮፓ ቻምፒየንስ ሊግ መድረክ የዋንጫውን ተፎካካሪ ከነበሩ ቡድኖች መካከል ባርሴሎና አንደኛው እንደነበር አይዘነጋም። በአሰልጣኝ ሃንሲ ፍሊክ የሚመራው ባርሴሎና ባሳለፍነው የውድድር ዓመት በኢንተር ሚላን ግማሽ ፍጻሜ ላይ ከውድድር ውጭ እስከሆነበት ሰዓት ድረስ ለዋንጫ ሲጠበቁ ከነበሩ ቀዳሚ ቡድኖች መካከል እንደነበር ይታወሳል። የስፔኑ ክለብ ባርሴሎና በዚህ የውድድር ዓመት የአውሮፓ ቻምፒየንስ ሊግ ዋንጫን ያነሳሉ ተብለው ቅድመ ግምት ካገኙ ቡድኖች መካከልም አንዱ ነው። ባርሴሎና ዛሬ ምሽት በሴንት ጄምስ ፓርክ ከኒውካስል ዩናይትድ ጋር በሚያደርገው ጨዋታ የላሚን ያማል ግልጋሎትን አያገኝም። ባለሜዳው ቡድን ኒውካስል ዩናይትድ ያለ ወሳኝ ተጫዋቹ አሌክዛንደር አይዛክ የውድድር ዓመቱን እያሳለፈ ይገኛል። ሁለቱ ተጋጣሚዎች ከዚህ በፊት ባደረጓቸው አራት የአውሮፓ ቻምፒየንስ ሊግ የእርስ በርስ ግንኙነት ባርሴሎና ሶስቱን ሲያሸንፍ ኒውካስል በቀሪው አንድ ጨዋታ ድል አድርጓል። አሁን ደግሞ ከአውሮፓ ቻምፒየንስ ሊግ መረጃችን ወጥተን ወደ ማንቸስተር ትርፍና ኪሳራ ከክለብ እስከ አሰልጣኝ እንዲሁም ደጋፊ ድረስ ያሉ ጉዳዮችን እንመለከታለን። አብሮነታችሁ በድጋሚ አይለየን። ማንቸስተር ዩናይትድ የ2024/25 የውድድር ዓመት የፋይናንስ ሪፖርት ይፋ ሲደረግ ክብረ ወሰን የሆነ ገቢ ማግኘቱን አስታውቋል። በዚህም ትርፉ ተመዝግቧል።
የሜዳ ላይ ብቃቱን ማሻሻል ያልቻለው ክለቡ 666.5 ሚሊዮን ፓውንድ ገቢ አሰብስቧል። ዩናይትድ በተጠናቀቀ የውድድር ዓመት በፕሪምየር ሊጉ ታሪክ ደካማ ውጤት ያስመዘገበበት ነበር። ኤሪክ ቴን ሃግ የጀመሩት ሩበን አሞሪም የሚያጠናቀቅ የውድድር ዓመት ላይ 15ኛ ደረጃን ይዞ ማጠናቀቁም ይታወሳል። በኤሮፓ ሊግ በቶተንሃም ሆትስፐር ተሸንፎ ዋንጫ ማጣቱ የቅርብ ጊዜም ትውስታ ነው። ክለቡ በዚህ ውጥንቅጥ ውስጥም ሆኖ ግን ገቢው ከፍ ብሎለታል። የክለቡን ገቢ ከፍ ካደረጉት ውስጥ ከስናፕድራገን ጋር ያደረጉት የመለያ ላይ ስፖንሰር ከፍ ያለ ድርሻን ይወስዳል። የ5 ዓመት ውል የተፈረመበት የስፖንሰር ስምምነት የክለቡን የንግድ ገቢ በዓመት ውስጥ 333.3 እንዲደርስ አስችሎታል። የክለቡ የጨዋታ ዕለት ገቢ ደግሞ ወደ 160.3 ሚሊዮን ፓውንድ ከፍ ብሏል። ዩናይትድ ገቢ ከፍ ቢልም ያለበት ከፍተኛ ዕዳና ወጪዎች ጋር ተዳምሮ በዓመቱ የ33 ሚሊዮን ፓውንድ ኪሳራ መግጠሙ ተዘግቧል። ከባለፈው ዓመት ጋር ሲነጻጸር ኪሳራው በ70.8% መቀነስ ችሏል። ዩናይትድ በ2023/24 የውድድር ዓመት በ113.2 ሚሊዮን ፓውንድ መክሰሩ ይታወሳል። ከዩናይትድ የገቢ ትርፍ ወደ ዩናይትድ የአሰልጣኝ ውዝግብ እናልፋለን። አሞሪም ሌላኛው የስንብት ተረኛ ወይስ የቀጣዮቹ የ20 ዓመታት የዩናይትድ አለቃ? ማንቸስተር ዩናይትድ በእንግሊዝ ብቻ ሳይሆን በዓለም እግር ኳስ ገናና ክለብ ነው። በዓለም ላይ በርካታ ደጋፊዎችም አሉት። ክለቡ በ90 የተለያዩ ሀገራት የተደራጁ ደጋፊዎችም አሉት። እንደ ቢዝነስ ኦንላይን መረጃ ደግሞ 207 ሚሊዮን የማህበራዊ ሚዲያ ተከታዮች ባለቤት ነው። ይህም ከሪያል ማድሪድ እና ባርሴሎና በመቀጠል ብዙ ተከታዮች ያሉት የዓለማችን ክለብ ያደርገዋል። ክለቡ በ1990ዎቹ እና 2000ዎቹ በሰር አሌክስ ፈርጉሰን የነበረው ውጤታማነት ለትልቅነቱ ምክንያት ነው። ነገር ግን ገናናው ክለብ አሁን የተቃራኒ ጉዞ ላይ ነው። ስኮትላንዳዊ አለቃ ሰር አሌክስ በዓለም እግር ኳስ ደረጃውን የሰቀሉት ክለብ አሁን ማንም የሚረታው ሆኗል ቢባል ማጋነን አይሆንም። ሊገጥሙት ይፈሩት የነበሩ ክለቦች አሁን ከዩናይትድ ጋር መጫወትን እንደ እድለኝነት ይቆጥሩት ይዘዋል። በእንግሊዝ አራተኛው ሊግ የሚጫወተው ግሪምስቢ በሊግ ካፕ ዩናይትድን ገጥሞ ባሸነፈበት ጨዋታ የክለቡ ደጋፊዎች እባካችሁ በየሳምንቱ ከእናንተ ጋር እንጫወት በማለት መሳለቃቸው የዚህ ማሳያ ነው። ክለቡ ውጤታማውን አሰልጣኝ ፈርጉሰንን በጡረታ ካጣ በኋላ ዳግም ወደ ኃያልነት ለመመለስ ያልፈነቀለው ድንጋይ የለም። በተለይ ውጤታማ አሰልጣኝን ለማግኘት ብዙ ሞክሯል። የተፈተኑት ሁሉ ግን ለኦልድ ትራፎርድ አልመጠኑም። የአሁኑ አለቃ ሩበን አሞሪምም ክለቡን ከማሻሻል ይልቅ ወደ ቁልቁል እያወረዱት ይገኛሉ። አሰልጣኙ በዩናይትድ የ10 ወራት ቆይታቸው 46 ጨዋታዎች አድርገው 17 አሸንፈው በ17ቱ ተሸንፈዋል። ይህም እኩል ውጤት ያስመዘገቡበት ነው። በፕሪሚየር ሊጉ ብቻ 31 ጨዋታዎችን መርተው 8 ብቻ አሸንፈዋል። 16ቱን ሲያሸንፉ በቀሪው ነጥብ ተጋርተዋል። በአማካይ በአንድ ጨዋታ አንድ ነጥብ ብቻ ያገኛሉ። አሰልጣኙ ወደ ማንቸስተር ሲመጡ ብዙ ተስፋ ተጥሎባቸውም ነበር። ነገር ግን ቁጥሮች የሚያሳዩት ክለቡ ከመሻሻል ይልቅ የቁልቁለት ሩጫ ላይ መሆኑን ነው። በዚህ የውድድር ዓመት በፕሪሚየር ሊጉ በአራት ጨዋታዎች 4 ነጥብ ይዟል። ይህም በክለቡ ታሪክ ከ1992-93 በኋላ ደካማ አጀማመር ነው። በቅርቡ በኦልድ ትራፎርድ 20 ዓመታትን መቆየት እፈልጋለሁ ሲሉ የተደመጡት አሞሪም ሀሳባቸው የሚሳካ አይመስልም። ምክንያቱም በ31 ጨዋታ 31 ነጥብ እያስመዘገቡ የታላቁ ዩናይትድ ክለብ አሰልጣኝ ሆኖ መቀጠል አይቻልምና። ክለቡን የሚመሩበት መንገድ ብዙዎችን እያሰቻቸው ይገኛል። የቀድሞ የዩናይትድ ተጫዋች ሮይ ኪን ዩናይትድ ጥራትና ወኔ ያላቸው ተጫዋቾች የሌሉት ቡድን ብሎ ጠርቶታል። ከእሁዱ የደርቢ ሽንፈት በኋላም በማንቸስተር ደርቢ 3-0 ዩናይትድ ሲሸነፍ አንድም የዩናይትድ ተጫዋች ካርድ አልተመለከተም። ይሄ ተጫዋቾች ለክለቡ ክብር የማይመጥኑ ወኔ ቢስ መሆናቸውን ያሳያል ብሏል። ዋይን ሩኒም አሞሪም ዩናይትድን ከማሻሻል ይልቅ እያባባሱበት ነው ብሏል። ለዝውውሩ 200 ሚሊዮን ፓውንድ ያወጡት አሰልጣኙ ክለባቸውን በቅርቡ እንኳን የመሻሻል ምልክት እያሳየ አይደለም ሲሉ ጨምሯል። የሚከተሉትን የ3-4-3 የጨዋታ ስልት ውጤታማ ባለመሆኑ ጥያቄ የበረታባቸው አሞሪም የጨዋታ ስልቴን አልቀይርም ብለው ሲሟገቱ በተደጋጋሚ ታይቷል። 3-4-3 በተለይ የቡድኑን ወሳኝ ተጫዋች ብሩኖ ፈርናንዴስን ከጎል ርቆ እንዲጫወት እና ቡድኑን በተደጋጋሚ ለአደጋ እንዲጋለጥ አድርጎታል በሚል በተንታኞች እየተተቸ ነው። የውጤቱን ማጣት ከተጫዋቾች ጋር የሚፈጥሩት አለመግባባትና ግትርነት ወጣቱ አሰልጣኝ ብዙ ተስፋ የተጣለባቸው ክለብ በጊዜ እንዳይሸኛቸው ያሰጋል። ሞሪኒዮ፣ ቫን ሃል፣ ሞይስ እና ቴንሃግ የመሳሰሉ አሰልጣኞች በሰፊው ለለመደው ዩናይትድ ብቁ ሆነው አልተገኙምና የሽኝት ደብዳቤው ደርሷቸዋል። አሞሪምስ ሌላኛው የስንብት ተረኛ ወይስ የቀጣዮቹ 20 ዓመታት የዩናይትድ አለቃ? ነገር ግን ማንቸስተር የአሞሪምን ተተኪ ፍለጋ እየቃኘ ይመስላል። ለዓመታት ያልተረጋጋው የማንቸስተር ዩናይትድ የአሰልጣኝነት መንበር ለሩበን አሞሪም ምቾት አልሰጠም። ፖርቱጋላዊ አሰልጣኝ በስፖርቲንግ ሊዝበን ከውጤታማነት እስከ አጨዋወታቸው ማራኪነት ብዙ ተብሎላቸዋል። በዩናይትድ ግን ገና በ10 ወራት ቆይታቸው ስለ ስንብታቸው መወራት ጀምሯል። በኦልድ ትራፎርድ ሁሉም ነገር የተገላቢጦሽ ሆኖ ስማቸው በተቃራኒው እየተብጠለጠለ ነው። በተለይ የሚከተሉት የአጨዋወት ስልት በተጫዋቾቻቸው ሳይቀር እየተተቸ ነው።
ይህን ተከትሎ አሰልጣኝ አልወጣልህ ያለው ዩናይትድ ተተኪ ፍለጋ ገበያ መውጣቱ ጎል አስነብቧል። ፖርቱጋላዊ አሰልጣኝን ለመተካት ክለቡ በእጩነት የያዛቸው አሰልጣኞችም መረጃው ይፋ አድርጓል። የአሜሪካ ብሔራዊ ቡድን አሰልጣኝ ማውሪሲዮ ፖቼቲኖ፣ የክሪስታል ፓላሱ ኦሊቨር ግላስነር፣ የቀድሞ የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሬት ሳውዝጌት፣ የፉላሙ ማርክ ሲልቫ፣ የበርንማውዙ አንዶኒ ኢራኦላ በማንቸስተር ዩናይትድ አይን ውስጥ የገቡ አሰልጣኞች ናቸው። አሁን ደግሞ ከማንቸስተር ዩናይትድ ጋር በተያያዘ ማንቸስተር ዩናይትድ አምስት ተከታታይ ጨዋታ ካላሸነፈ ጸጉሬን አልቆረጥም ብሎ ያጎፈረውን ደጋፊ እናያለን። ማንቸስተር ዩናይትድ ለደጋፊዎቹ እንደቀደመው ጊዜ ደስታን ሳይሆን ቁዘማን እየሰጠ ይገኛል። ሰር አሌክስ ፈርጉሰን ከለቀቁ በኋላ ክለቡ እያሽቆለቆለ ያለበት ፍጥነት ያስደነግጣል። ደግሞ ደጋግሞ ዋንጫ ያነሳው ክለብ በቅጡ መፎካከር አቅቶት በማይጠበቁ ክለቦች ጭምር እየተሸነፈም ይገኛል። በዚህ በጨለማ ጊዜ ግን ክለቡን ከልብ የሚደግፉ በርካቶች ናቸው። ማንቸስተር ዩናይትድ ኦልድትራፎርድ ከሚታደሙ ጀምሮ በመላው ዓለም በሚገኙ ተከታዮቹ አሁንም በከፍተኛ ደረጃ የሚደገፍ ክለብ ነው። ከእነዚህ ደጋፊዎች አንዱ የሆነው ፍራንክ ኤሊት እንደ ዋዛ የገባው ቃል መነጋገሪያ አድርጎታል። ማንቸስተር ዩናይትድ አምስት ተከታታይ ጨዋታ ካላሸነፈ ጸጉሬን አልቆረጥም ማለቱ መጀመሪያ ላይ ትኩረት አላገኘም ነበር። ኑሮን በስፔን ያደረገው የ29 ዓመቱ እንግሊዛዊ የዩናይትድ ውጤት ማጣት ሲከፋ እርሱም በየቀኑ የጸጉሩን እድገት በኢንስታግራም ገጹ ሲያጋራ የበለጠ እውቅና አግኝቷል። አሁን ፍራንክ በማንቸስተር ዩናይትድ ደጋፊዎች ዘንድ እውቅናው ከፍ ብሏል። የኢንስታግራም ገጹ ተከታዮችም ከ330 ሺህ በላይ አልፏል። ጥቅምት 2024 ላይ የገባውን ጸጉር ያለመቆረጥ ቃል ያስቀጠለው ፍራንክ ዓመት ሊሞላው ተቃርቧል። ጸጉሩም ጎፍሮ ገጽታውን እስከ መቀየር ደርሷል። ፍራንክ ቃሉን መቼም እንደማያጥፍ ከቢቢሲ ጋር በነበረው ቆይታ ተናግሯል። በቡድኑ ተስፋ መቁረጥ ለእርሱ የሚታሰብ አይደለም። ቡድኑ ጥሩ ውጤት እያመጣ ስላልነበር መጀመሪያ ደጋፊዎችን ለማዝናናት የፈጠርኩት ነበር። ይህን ያህል ጊዜ ይፈጃል ብዬ ግን አልጠበኩም ሲል ተናግሯል። ከኢንስታግራም ተከታዮች ጋር ቤተሰባዊ ስሜት ፈጥሬያለሁ የሚለው ፍራንክ አጋጣሚውን ተጠቅሞ የኢንስታግራም ገጹ ተከታዮች ለበጎ ምግባር እንዲያነሳሳ እድል እንደፈጠረለት አንስቷል። ቃሉ ሲፈጸም የተቆረጠውን ጸጉር The Little Princess Trust ለተባለ ግብረሰናይ የካንሰር መከላከያ ድርጅት ለመለገስ ቃል መግባቱንም ተናግሯል። ጥያቄው ግን መቼ ነው የሚፈጸመው የሚል ሆኗል። ውድ ተመልካቾች፣ ቻምፒየንስ ሊግን የቃኘንበትና የማንቸስተር ዩናይትድን ትርፍና ኪሳራ ያየንበት መሰናዷችን ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁን ቆዩ። Like፣ comment፣ subscribe እና share ማድረጋችሁ እንዳትረሱ። ሰላም።